በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት የእግዚአብሔር ሰላም ብዝት ትርፍርፍ ይበልላችሁ። ውድ ቤተሰቦቼ፣ እንግዲህ አምደው ቅዱስ ሚካኤል ድንቅ ድንቅ ነገርን እያደረገልን እያደረገላችሁ ይገኛል ማለት ነው። ዛሬም ምስክርነቱ እንደቀጠለ ነው። ምክንያቱም ቅዱስ ሚካኤል ታምር እየሰራ፣ ታምር እያደረገ፣ የታመሙትን እየፈወሰ፣ ቃል ኪዳኑን እየገለጸ፣ ታምሩን እየገለጸ ያለ የቃል ኪዳን ቦታ፣ የቃል ኪዳን ስፍራ ነው። ዛሬም ሆነ ወደፊት ይቀጥላል ማለት ነው። ስለዚህ አንድ እናታችን ምንድን ነው ያሉኝ? በሰኔው የጉዞ መርሃ ግብር አብሬ ነበርኩኝና በጣም በሕይወቴ በጣም ተቸግሬ ነበረ። ብዙ ጊዜ ይደውላሉ እኔ ጋ እና ያለውን ሚስጥር ከመሄዳቸው በፊት ያለውን ችግር ይነግሩኝ ነበር። አይዟችሁ ቅዱስ ሚካኤል ያውቃል፣ ቅዱስ ሚካኤል ይፈተዋል፣ ታገሱ እያልኩኝ ብዙ ጊዜ ጸሎት ያስይዙ ነበር። እና በሰኔው በነበረን የጉዞ መርሃ ግብር ላይ አብረን ሄድን። ምንድነው ሴትዮዋ የተቸገሩት በጎረቤታቸው ነው። ክፉ ጎረቤት ከባድ ነው ወገኖቼ። ክፉ ጎረቤት፣ ከክፉ ጎረቤት ይጠብቃችሁ። መልካም የሆኑ ጎረቤቶች እንዳሉ ሁሉ በጣም መጥፎ የሆኑ፣ የእናንተን መውጣት መግባት፣ የኔና የእናንተን ማግኘት፣ የኔና የእናንተን ልብስ መቀየር፣ በሰላም በጤና በፍቅር መኖራችንን የማይፈልጉ በጣም ክፉ የሆኑ ሰዎች፣ በጣም አስተሳሰባቸው ክፉ የሆኑ ሰዎች አሉ። ክፉ ጓደኞች አሉ በዙሪያችን፣ ክፉ ጎረቤቶች አሉ በዙሪያችን። መልካሞችም እንዳሉ ሁሉ በጣም መጥፎ ሰዎች አሉ ማለት ነው። እንደው ክፉ ጎረቤት የገጠማችሁ ሰዎች እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ እስኪ የተዋህዶ ልጆች ባለማህተቦች። እና ምክንያቱም ከዚች ከሴትዮ ሕይወት የምንማረው አለ። ቅዱስ ሚካኤል ደግሞ ለዚች ሴትዮ የደረሰ ቅዱስ ሚካኤል፣ አምደው ቅዱስ ሚካኤል ለእኔና ለእናንተም ስለሚደርስላችሁ እንዲህ እንዲህ አይነት ችግር አለብን በሉ፣ ቅዱስ ሚካኤልን ንገሩት፣ ተሳሉ። እንግዲህ እኔ ነገ ወደ ቅዱስ ሚካኤል ገዳም እሄዳለሁ። በጣም ብዙ ሰዎች ስማችሁን ሰጥታችሁኛል። በ SMS የጻፋችሁ አላችሁ፣ በዋትሳፕ፣ ቴሌግራም፣ በኢሞ እንደዚሁም ደግሞ ቀጥታ በስልክ በመደወል ያስመዘገባችሁ፣ text ያደረጋችሁ ብዙ ሰዎች እህት ወንድሞቼ፣ እናት አባቶች አላችሁ። የእናንተን ያንን መልእክት ይዤ ነው የምሄደው ማለት ነው። ፕሮግራሜ እና ፕሮግራሜ እሱ ነው በአሁኑ ማለት ነው። እግዚአብሔር ቅዱስ ሚካኤል በሚያውቀው ማለት ነው። ሌላ አጀንዳ፣ ሌላ ፕሮግራም ኑሮኝ አይደለም ወደዛ የምሄደው። ለምን? እኔ የእናንተ ጭንቀት፣ እናንተ ደውላችሁ ስታዝኑ ስታለቅሱ፣ እግዚአብሔር በሚያውቀው ቅዱስ ሚካኤል በሚያውቀው ውስጤ በጣም ይጎዳል። በጣም በቃ አዝናለሁኝ። እማምላክን ለምን መሰላችሁ ማዝነው? አሁን የተራበ ሰው፣ የጠገበ ሰው፣ የተራበ ሰው ቢነግረው፣ ስለ ረሃብ ቢነግረው፣ ተርቦ ለማያውቅ ሰው ረሃቡን ቢነግረው አይገባውም። ታሞ ለማያውቅ ሰው ህመም በሽታ ነክቶት አሞት ለማያውቅ ሰው በሽታችሁን፣ ጭንቀታችሁን፣ ሐዘናችሁን፣ ችግራችሁን ብትነግሩት አይገባውም። ተረት ተረት ይመስለዋል። ለእናንተ ወሬያችሁን ወይም የምትነግሩትን ላለማስቆም ሊሰማችሁ ይችላል ምናምን እያለ ማለት ነው። አያችሁ፣ አንዳንዶቹ ጭራሽ ያሾፋሉ ማለት ነው። ምን አንተ በቃ ሳይኮሎጂ ነው፣ በቃ ያመኛል ብለህ ያመኛል ብለሽ ስለምታስቢ፣ ስለምታምኚ፣ ስለምታምን ነው ብለው ሁሉ በዛች በተማሯት ትምህርት በሳይንሱ ሊመጻደቁና ሊፈላሰፉ ይፈልጋሉ ማለት ነው። አያችሁ አይደለ? እና ልክ እናንተ አመመን ስትሉት ወይም ስትሏት ስንላቸው እነዛ ሰዎች እባክህ ራስህን አታሳምነው፣ እንደዛ ብለህ አትመን፣ እንደዚህ ብለህ አትመኝ፣ ችግርህንና ችግርሽን እኮ አልተረዳም እኮ ስሜቱ አልገባውም። ለእንደዚህ አይነት ሰው አታውሩ፣ አትንገሩት፣ ማርያምን አትንገሩ። መጽሐፍ ቅዱስ እንደው ምንድን ነው የሚለው መሰላቸው? ሚስጥርህን ለሰው አታውራ። ምክንያቱም ችግርህን ሊቀርፍልህ ለማይችል ሰው ሚስጥርህን አታውራ፣ ሚስጥርሽን አታውሪ፣ ችግርህን አታውራለት፣ ችግርሽን አታውሪለት። በቃ እሱ ለሱ ተረት ተረት ነው። ለሱ በቃ ከሰዋዊ የስንፍና ምልክት አድርጎ ያስበዋል። ስለዚህ ለሱ ከምትነግሩበት፣ ለሱ በመንገር፣ ለሱ በማውራት የምታቃጥሉትን ጊዜና ሰዓት ለእግዚአብሔር ንገሩት፣ ለቅዱስ ሚካኤል ንገሩት። ይቺ ሴትዮ በብዙ ሁኔታና ቦታ በብዙ መከራ ውስጥ አልፋለች። መጽሐፍ ቅዱስ በጎረቤት እጅ ላይ ወድቀሃልና ልጄ ሆይ ትጋ፣ ልጄ ሆይ ጽና፣ ልጄ ሆይ ተነስ፣ ልጄ ሆይ በርታ፣ በርቺ ይላል። በምን አለ? በጎረቤት እጅ ወድቀሃልና። መጽሐፍ ቅዱስ እኮ ያልዳሰሰው ነገር የለም። ለሰው ጥላቱ ቤተሰቡ ነው ይላል። በጎረቤት እጅ ላይ ወድቀሃልና ንቃ ይላል፣ አምልጥ ይላል፣ ራስህን አድን። በጎረቤት እጅ ላይ ወድቀሃልና ራስህን አድን። በምን? በጾም፣ በጸሎት፣ በስግደት ራስህን አድን። መድኃኒቱ እጅህ ላይ ነው። መድኃኒቱ በአንተ ትጋት ውስጥ ነው ያለው። በአንተ ስንፍናና በአንተ ትጋት ውስጥ፣ በአንተ ትጋትና በአንተ ስንፍና መካከል ነው ያለው። ከበረታህ ታሸንፋለህ፣ ከሰነፍክ ትሸነፋለህ፣ እጅ ትሰጣለህ፣ ትወድቃለህ፣ ትታሰራለህ፣ መና ትሆናለህ። ሰርተህ መብላት የምትችል ሰውዬ እንዳትሰራ ተደርገሃልና የኔ ቢጤ ትሆናለህ፣ ለማኝ ትሆናለህ፣ ድሃ ትሆናለህ። አየህ፣ ክፉ ጎረቤት፣ ክፉ ቤተሰብ፣ ክፉ በዙሪያችን ክፉ ሰዎች አሉ። ይቺ እናታችንም ጎረቤቷ የተለያየ ነገር እየገነዘች አይጥ፣ ድመት፣ በጣም ያሳዝናል እኮ፣ እግዚአብሔር ምስክሬ ብዬ የምነግራችሁ ማለት ነው። እስኪ እናንተ እስኪ አስቡት። እስኪ ደም እየተገበረ፣ ደም እየፈሰሰ፣ ነፍስ እየተገበረለት ዲያብሎስ እኔና እናንተ ለማጥፋት ምን ይላል ማለት ነው? ይላካል ማለት ነው። ይላካል የተዋህዶ ልጆች። እና ይቺ እናታችን ምንድን ነው ያደረገችው? ቀጥታ የጉዞ ታዳሚ ሆነች። እዛ ቦታ ላይ ሄደች። እዛ ቦታ ላይ ቅዱስ ሚካኤል ገዳም ሄደች፣ ነገረችው፣ አልቅሳ ነገረችው። እርሱም ሰማት። እንግዲህ የሄደችው ሰኔ ላይ ነው። አሁን ትናንት ደውላ ምንድን ነው ያለችኝ? እኔ ቦታው ላይ ሂጄ በአካል እስከምመሰክር ድረስ መስክርልኝ፣ ንገርልኝ፣ ለሌሎች ስታስተላልፍ እያየሁ እየሰማሁ ነው። ስለዚህ ውስጤ አንዳች ነገር ይለኛል፣ ንገሪልኝ ይለኛል፣ መስክሪ ይለኛል። እኔም ደግሞ ስሳል እኔ እስከምመጣ ድረስ በአገልጋይህ ቦታህን ስምህን በሚያስተዋውቀው በአገልጋይህ አማካኝነት እመሰክርልሃለሁ የሚል ቃል ገብቼለታለሁኝ። በዛ መሰረት መስክርልኝ። ከዚህ እንደተመለስኩኝ ከቅዱስ ሚካኤል ከእናንተ ጋር ከእናንተ ጉዞ እንደተመለስኩኝ ውሎ ሳያድር 3 ቀን ሳይሞላው አለች ድመቷን አርዳ መውጫዬ ላይ ጥለዋለች፣ መንገዴ ላይ አድርጋ አስቀምጠዋለች አለች። ከዛ ልክ ስወጣ አየሁትኝ። ጸሎቴን አድርሼ በእጄም ሳልነካ ቀስ ብዬ በጥበብ ስመ እግዚአብሔርን እየጠራሁኝ አለች። ስመ እግዚአብሔርን መጥራት ጥበብ ነው። በምንድን ነው ያለፍኩት አለች? በጥበብ። ጥበብ ማን ነው? እግዚአብሔር ነው። በእግዚአብሔር ጥበብ አለፍኩኝ። ስሙን ጠራሁኝ። አባቴ ሆይ ይሄንን የርኩስ መንፈስ ግብር ለእኔ የተላከውን የጥፋት የክፋት ወደ ራሳቸው አድርግላቸው፣ እንደ ስራቸው እዛው ያዝልኝ፣ አክሽፍልኝ ቅዱስ ሚካኤል፣ አምደው ቅዱስ ሚካኤል ብዬ ነገርኩትኝ። ከዛ በኋላ ቅዱስ ሚካኤል እኔ ተገንዤ እኔ እንደወድቅ የሞት መንፈስ በደም በነፍስ የተላከ የመናፍስቱ ግብር ተመልሶ ወደ እርሷ ገባ። ደስ ይበላችሁ። ለመሰላችሁ አያችሁ አይደለ? ጉድጓዱን የቆፈረችው ለእሷ ነው፣ ለጎረቤቷ ነው። ቅዱስ ሚካኤል ገለበጠው፣ አዞረው። ደስ ይበላችሁ እምላችሁ የቅዱስ ሚካኤልን ኃይል፣ አማላጅነት፣ ቃል ኪዳን ስለተገለጸልኝ ነው። ምክንያቱም እነ አፎሚያን ስንመለከት፣ እነ ባህራንን ስንመለከት፣ እነ አብሳሪው መልአክ ቅዱስ ገብርኤል ያዳናቸው እነ አናንያ፣ እነ አዛርያ፣ እነ ሚሳኤልን ስንመለከት ከሞት አፍ፣ ከሞት ጉድጓድ፣ ከሞት ባርነት፣ ከሞት ሰንሰለት አሻግሯቸው ተአምሩን ገልጾባቸው ዛሬም ለእኔና ለእናንተ የሕይወት ምስክር የእምነታችን ከፍታ እምነታችን እነሱን እያየን የነሱ አምላክ የኔም አምላክ ነው፣ ዛሬም ስራው ያው ትክክል ነው፣ የኔ የእምነት ጎደሎ ካልሆነ በስተቀር እግዚአብሔር በስራው ትክክል ነው። ያመኑትን ያድናል። ያመኑትን ምን ይላል? እግዚአብሔር ያድናል። አያችሁ፣ ይቺ ሴትዮ መንፈሱ ወደ ራሷ ሲመለስ ለዚች ለጎረቤቷ የተላከው የደዌና የሕመም የሞት መንፈስ ወደ እርዛ ገባ፣ ጠቀለለና ጣላት አለች። እግዚአብሔር ምስክሬ ነው። ጠቅልሎ ጣላት አለች። ለእኔ የተላከው ደዌ ለእሷ ሆነ። ማቃ ማቃ ተነሳች፣ ማቃ ተነሳች። አያችሁ፣ ለእያንዳንዳችን ለእኔም ለእናንተም የሚደረግልን የአምደው ቅዱስ ሚካኤል ቃል ኪዳን ይሄ ነው። ይሄ ነው። የታሰራችሁ፣ ያዘናችሁ፣ የተጨነቃችሁ ስትጸልዩ ማለት ነው። ሁልጊዜ የምላችሁ ስትጸልዩ አምላከ አምደው ቅዱስ ሚካኤል፣ አምላከ አምደው ቅዱስ ሚካኤል ጥላቴን አመድ አድርግልኝ፣ ጥላቴን አመድ አድርግልኝ፣ ዳቢሎስን ስራውን ሴራውን ሁሉ አመድ አድርግልኝ፣ አመድ አድርግልኝ፣ አመድ አድርግልኝ፣ አጋልጥልኝ፣ አሳየኝ፣ ልመስክር እያላችሁ ጸልዩ፣ ጸልዩ። የተዋህዶ ልጆች ጸልዩ። እኛ ኃይላችን ጸሎት ነው። የሰው ጥፋት የሰው ውድመት እኛ አያስደስተንም። ነገር ግን እኔና እናንተ ከታሰርንበት ከተፈረደብን የሞት ፍርድ፣ የጉስቁልና ፍርድ፣ የድህነት ፍርድ፣ የበሽታ ፍርድ፣ ከተለያየ ፍርድ የሚያሻግረን እምነታችን፣ ጸሎታችን፣ ተማጽኗችን ስለሆነ ለዚህ ጸሎትና ተማጽኖ ደግሞ ለማን ነው የምናመለከተው? ማመልከቻችንን የምናስገባው ለአምደው ቅዱስ ሚካኤል ይሆናል ማለት ነው። ብዙ ቦታ ሰዎች ሂደው ብዙ የተለያየ ቦታ ሂደው መፍትሄ ያላገኙለትን እስራታቸውን አምደው ቅዱስ ሚካኤል እየፈታ እየፈታ ይገኛል ማለት ነው። ከኔ ጭምር ነው የምነግራችሁ። እኔ ከስራቴ ስለተፈታሁኝና ስለቀመስኩት ነው ለእናንተ እያስተላለፍኩላችሁ ያለሁትኝ። የተዋህዶ ልጆች ጆሮ ያለው ይስማ። ባይደረግልኝ እኔ አልናገርም ነበር፣ አልመሰክርም ነበር። በጣም ብዙ ቦታ ሄጃለሁ፣ ማለትም ከጠንቋይ በቀር ማለቴ ነው። የተለያየ ገዳም ሄጃለሁ። የተለያየ ገዳም መሄዴ ግን አልከፋኝም። የተለያየ ገዳም ስሄድ የተለያየ ቃል ኪዳን እየተቀበልኩ ነው የመጣሁትኝ። የተለያየ በረከት እያገኙ የሚገርማችሁ ነገር አንድ ቀን ከጸበል ብቀር እታመማለሁ። አሁን ግን እግዚአብሔር የተመሰገነ ይሁን። አያችሁ፣ እግዚአብሔር የተመሰገነ ይሁን። በሰላም ወጥቼ እየገባሁኝ ነው። ለእናንተም እየመሰከርኩኝ ነው። በዚህ ምስክርነት የዳኑ በጣም ብዙ ሰዎች አሉ እኮ ነው የምላቸው። ምክንያቱም ይሄንን ድንቅ ነገር በመናገሬ ብዙ ሰዎች ከስራታቸው ተፈተውልኛል። ክብር ለሥላሴ ይሁን፣ ክብር ለአምደው ቅዱስ ሚካኤል ይሁን። የተፈቱትም ቅዱስ ሚካኤል ጸሎታቸውን፣ ስለታቸውን፣ እንባቸውን እየተመለከተ እየተቀበለ እኮ ነው። አያችሁ፣ እኔን ኃጢአተኛ በደለኛ ስሆን ባሪያ ስሆን ባስተላለፍኩት መልእክት ቅዱስ ሚካኤል ስራውን ሰራበት። አያችሁ፣ በእኔ በሙት በሆንኩኝ ሰው አንደበት ሕይወትን ዘራ ቅዱስ ሚካኤል። ለእያንዳንዳችሁ ሕይወት ዘራባችሁ። ብዙ ሰዎች ሕይወትን አግኝታችኋል፣ እያወቃችሁትም ሳታውቁትም ማለት ነው። በስውርም በግልጽም ማለት እኮ ነው። አያችሁ፣ ይቺ እናት ቅዱስ ሚካኤል ደርሶልኛል፣ ተአምሩን አሳየኝ፣ በአይኔ አሳየኝ፣ ለምስክርነት አበቃኝ። አያችሁ፣ ስለዚህ ስለቴን አስገባልኝ አለች፣ መስክርልኝ አለች። እንደዚሁ ሌላ እህታችንም እሷ ደግሞ በባዕዱ በውጩ ዓለም የምትኖር ነች። ከባህር ማዶ በስደቱ ዓለም የምትኖር እህታችን ነች። በሀገር ቤት ስኖር በጣም ብዙ ችግር ነበረ። በጣም ብዙ ችግር፣ በቤተሰቤ ችግር ነበር። እህቴ ታማሚ ነች። የእህቴ ጉዳይ ያሳስበኛል። እህቴን የሚጥል በሽታ የሚጥል መንፈስ ነበረባት እና ስለሷ አዝናለሁኝ፣ አለቅሳለሁኝ። ምን ማድረግ እችላለሁኝ? እንባዬ ነው የእኔ ጉልበቴ፣ አቅሜ እንባ ነው። ሌላ የማደርገው ነገር ስለሌለኝ። ልጆች አሏት። ልጆቿ ፊት እየጣላት እሳት ላይ ይጥላታል፣ ገደል ላይ ይጥላታል፣ ሜዳ ላይ ይጥላታል፣ ሰው መካከል ይጥላታል። እና ሌላው ደግሞ አለች ልክ ዓመት በዓል ሲደርስ ልጆቹ ቤተሰቦቿ እሷም ደስታ እንዳይኖራቸው የዛ የዓመት በዓሉ የደስታው ተካፋይ እንዳይሆኑ ያማታል፣ በኃይለኛው በጣም ያማታል። እና የእሷ ነገር በጣም ያሳዝነኛል። ለቅዱስ ሚካኤል ነገርኩት፣ ለእመቤቴ ነገርኳት አለች። ቅዱስ ሚካኤል ሰማኝ። ሁሉ ጊዜ የሚገርማችሁ ነገር በሚሄድ ሰዓት የእሷንም ሆነ የቤተሰቦቿን ስመ ክርስትና ትሰጠኛለች። ይዤ እሄዳለሁኝ መባዋንና ስመ ክርስትና። አሁን እግዚአብሔር ይመስገን እህቴ ዳነችልኝ። እህቴ የሚጥላት በሽታ አሁን ላይ የለም። ክብር ለሥላሴ ይሁን። መስክርልኝ። በትዳሬም አንዳንድ ወጣ ገባ የሚል መንፈስ ነበረ። እሱንም ቅዱስ ሚካኤል እየገሰጸልኝ ነው፣ እየገሰጸልኝ ነው። አሁንም ለእኔ የደረሰ ቅዱስ ሚካኤል ለእኔ የደረሰ ቅዱስ ሚካኤል ለተጨነቁ እህት ወንድሞቼ፣ ለሕዝበ ክርስቲያን ይሄንን መልእክት ይሄንን ምስክርነት ሰምቶ ላመነ ለእኔም ይደረግልኝ ላለ ሁሉ ይድረስለት ቅዱስ ሚካኤል መስክርልኝ፣ ፍጻሜንም እንዲያሳምርልኝ በጸሎታችሁ አስቡኝ፣ ከኔ የበረታችሁ ብለውናል እህቶቻችን ማለት ነው። ስለዚህ ቅዱስ ሚካኤል አምደው ቅዱስ ሚካኤል እያላችሁ ጸልዩ፣ ተሳሉ፣ ባላችሁበት ተሳሉ። ይህ ቪዲዮ የደረሳችሁ በቤተሰባችሁ፣ በጎረቤታችሁ፣ በተለያየ ችግር ውስጥ ያላችሁ፣ የታመማችሁ፣ የተጨነቃችሁ፣ ስራ ያጣችሁ እዚህ ቦታ ላይ በጸሎት ብታስደርጉ ስራ የሌለው ስራ ያገኛል፣ ትዳር የሌለው ትዳር ያገኛል፣ ጤና የሌለው ጤና ያገኛል፣ በመተት የታሰረ ይፈታል። ቅዱስ ሚካኤል አምደው ቅዱስ ሚካኤል የማይፈታው ምንም አይነት ነገር የለም። ምንም አይነት ችግር አይኖርም። እዛ ቦታ ላይ ጸሎት ያስደርግ። የቻላችሁ ቦታው ላይ ሂዳችሁ፣ ያልቻላችሁ ደግሞ ስመ ክርስትናችሁን ጸሎት ማስደረጊያ መባችሁን ላኩ። ቅዱስ ስራውን ይሰራል ቅዱስ ሚካኤል ማለት ነው። ዋናው ትልቁ ነገር አሁን አንዳንድ ሰዎች ደግሞ እዚሁ ላይ ምንድነው እዛ ቦታ ላይ ጸሎት አስደርጊያለሁ ብሎ የሚሆነውን የሚጠብቅ ሰው አለ ማለት ነው። እንደዛ ሳይሆን ምንድነው መጀመሪያ የእኛን ድርሻ መወጣት አለብን። እኔ በርትቻለሁኝ ወይ፣ በፊቱ ተንበርክኬ ጸልያለሁኝ ወይ ብለን ማሰብ መቻል አለብን። ስለዚህ እዛ ቦታ ላይ ጸሎት አስይዣለሁ፣ ጸሎት አስደርጊያለሁ ብላችሁ መጠበቅ ሳይሆን እናንተም ደግሞ መበርታት፣ መስገድ፣ መጸለይ፣ ሌሊቱንም ቀኑንም ባላችሁ ሰዓት ባላችሁ አጋጣሚ ጸልዩ፣ ስሙን ጥሩ። ሌሊቱ እኮ የተሰጠን እኮ ተኝተንበት እንድናድር ብቻ አይደለም፣ እንድንጸልይበትም ነው የተሰጠን። እንቅልፋችንን ቀንሰን መስዋዕት አድርገን መስዋዕት ከፍለን የጸሎት መስዋዕት ማቅረብ አለብን። እንቅልፋችንን ለመተው ዋጋ ያስከፍለናል አይደል እንዴ? ይህንን መተው እንደ ዋጋ ይቆጠርልናል። መስዋዕትን ይጠይቃል ማለት ነው። ዋጋ ያስከፍላል ማለት ነው። አያችሁ፣ እግዚአብሔርም ቶሎ መልሱን የሚሰጠን በህልምም በራእይም በተለያየ ነገር ችግራችንን የደረሰብንን ችግር የሚያሳየን እኔና እናንተ በጸሎት ስንበረታ፣ ስንጸልይ፣ ስንሰግድ ነው ማለት ነው። አሁን እናንተ ከበረታችሁ፣ እናንተ ከቀጠቀጣችሁ፣ እናንተ ከሰገዳችሁ፣ እናንተ ከጾማችሁ፣ እናንተ ንስሐ ከገባችሁ፣ እናንተ ቅዱስ ሥጋውን ክቡር ደሙን በልታችሁ ጠጥታችሁ እየተዘጋጃችሁ ከሆናችሁ ማን መተት እንዳደረገባችሁ፣ ለምን እንደተደረገባችሁ እያንዳንዷን ነገር በውስጣችን ምን አይነት መንፈስ እንዳለ ያሳየናል፣ ይገልጽልናል ማለት ነው። ማን ነው ገላጩ? ጥበብ። ጥበብ ማን ነው? ክርስቶስ፣ እግዚአብሔር፣ መንፈስ ቅዱስ ማለት ነው። አያችሁ። ስለዚህ የጥበብ መጀመሪያ ምንድን ነው? እግዚአብሔርን ማወቅ፣ ለእግዚአብሔር መገዛት፣ ለእግዚአብሔር ጸሎት ልመናችንን ማቅረብ፣ የጸሎት መስዋዕት ማቅረብ፣ የጊዜ መስዋዕት ማቅረብ። ጊዜያችንን ለስጋዊ ብቻ አይደለም መስዋዕት ማድረግ ያለብን፣ ጊዜያችንን ማጥፋት ያለብን፣ ጊዜያችንን ለእግዚአብሔር እንስጥ ነው። አሁን እኮ ስንጸልይ ጊዜ እየሰጠን ነው ለእግዚአብሔር። ሰው እኮ ፍቅረኛውን ለማዝናናት፣ ሚስቱን ለማዝናናት፣ ልጆቹን ለማዝናናት ጊዜ ይሰጣል እኮ። ከጓደኞቹ ጋር ለመጫወት ለመዝናናት ጊዜ ይሰጣል። ልብ አድርጋችሁ ስሙ የተዋህዶ ልጆች፣ ለእግዚአብሔር ጊዜ እየሰጠነው ነው ወይ ነው? እግዚአብሔር እንዲጎበኝን እግዚአብሔር ድረስልን ብለን ለጸሎታችን፣ ለጥያቄያችን፣ ለችግራችን፣ ለህመማችን፣ ለበሽታችን መልስ ለማግኘት ለመታከም መጀመሪያ እኔና እናንተ ጊዜ ሰጥተን ጠይቀናል ወይ ነው። እየጠየቅን ከሆነ እንጠብቀው፣ ጊዜ የማንሰጥ ከሆነ እንስጠው ነው። ጊዜ እየሰጣችሁ ያላችሁ እየጸለያችሁ ያላችሁ ጠብቁት፣ እንጠብቀው። ትዕግስትን እንለማመድ፣ ትዕግስተኞች እንሁን። በቃ በተዋህዶ እምነት መሆናችሁ ብቻ ትልቅ ሀብት፣ ትልቅ ንብረት፣ ትልቅ ጸጋ፣ ትልቅ መመረጥ፣ ትልቅ መጠራት ነው። እድለኛ መሆን ነው። አያችሁ፣ አልተጠቀምንባትም። ተዋህዶ ሃይማኖታችንን አልተጠቀምንባትም። ከኛ አልፎ ለሌሎች መድኃኒት መሆን የምንችል እኮ ነን እኛ። የተሰጠን ጸጋ እኮ እስከዚህ ድረስ ነው። ግን ሁላችንም አይደለም ለሰው ልንተርፍ ለራሳችንም፣ ለቤተሰቦቻችንም፣ ለልጆቻችን፣ ለእህት ለወንድሞቻችን መሆን አልቻልንም። ኧረ እሱን ተውት፣ ራሳችንን ማዳን አልቻልንም። ብዙዎቻችንን እየጠፋን ያለን ሰዎች አለን። ስለዚህ እግዚአብሔር ጥበብ ማስተዋሉን ያድለን። የተዋህዶ ልጆች በርቱ፣ የተዋህዶ ልጆች ንቁ። ማታ ልንተኛ ስንል አዚም ይሆንብናል። ኧረ ደክሞሃል፣ ኧረ ደክሞሻል፣ ሌሊት ትነሳለህ የሚል መንፈስ ይመጣል። ለመጸለይ ማለት ነው። ለመስገድ እኮ ነው። ለመስገድ ኧረ ጉልበትህን አሞሃል፣ ኧረ ስትደክም ነው የዋልከው። ድካምህን ያሳይሃል፣ ድካምሽን ያሳይሻል። ስትሰሪ የዋልሽውን የስራውን ብዛትና የድካሙን አይነት ያሳየናል፣ ይቀርጸዋል፣ ያመጣና ቁጭ ያደርጋል። ስለዚህ ሌሊት ትነሻለሽ፣ ሌሊት ትነሳለህ ይለናል። አያችሁ፣ የውስጣችን ውስጥ ላይ ተቀምጦ ማናውቀው ማንዳስሰው ኃይል ማለት ነው። የጥፋት ኃይል፣ የአዚም መንፈስ፣ የአዚም መንፈስ አያችሁ። ሌሊትም ደግሞ እንደዚሁ አዚም እየሆነ ነገሮችን ሁሉ እያመጣ እየጫነ እየተጫጫነን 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 ማታ ሳንጸልይ ተኝተናል። ሌሊት ለመነሳት ከብዶናል። ጧት ረፍዶብናል። አቤት መድኃኔዓለም ክርስቶስ አያችሁ። ስለዚህ እንዲህ እንዲህ እያለ እያስጣለ በረከታችንን ድህነታችንን እንዲዘገይ እያደረገ ጸሎት ጀምረን በመሃል በመሃል እንድናቋርጥ የሚያደርገን ጸሎታችን እንዳይሰማ ያደረገው እሱ በሚያመጣብን የስንፍና ሸክም የስንፍና የአዚም መንፈስ ሲረጭብን፣ ሲበትንብን፣ ሲያሳድርብን፣ ሲጭንብን እኔና እናንተ እንደ ካሮት ከከፍታ ወደ ውርደት ወደ ቁልቁለት አያችሁ፣ አንድ ወደፊት ሁለት ወደኋላ ይሆናል ኑሯችን ማለት ነው። ሁልጊዜም እንደው ሌላው ቢቀር የተዋህዶ ልጆች እኔ እንደው ሌላው ቢቀር እንደው ቢያንስ እንደው መቁጠሪያ የሌላችሁ፣ የጧፍ መቁጠሪያ የሌላችሁ ሰዎች ባለፈው አሳይቻችኋለሁኝ። ገመድ አለ፣ ሲባጎ ገመድ ማለት ነው፣ ወፍራም። እሱን ገዝታችሁ እንኳን ጸሎት አድርጋችሁ ለምን አትቀጠቅጡትም? ለምን አትገርፉም? መቁጠሪያ የለኝም ብላችሁ መቀጥቀጥ አታቁሙ። ተበጥሶብኝ መቁጠሪያ ተበጣጥሶ መቀጥቀጥ አቁሜያለሁ የምትሉ ሰዎች አላችሁ። ገመድ ታጣላችሁ ወይ? ቀበቶ ታጣላችሁ ወይ? በቤታችሁ ገመድ፣ ወፍራም ገመድ፣ ወፍራም ገመድ ይሄ የልብስ ማስጫ አለ አይደል? እሱን እኮ ጸሎት አድርጋችሁበት ማለት ነው። አሁን የእግዚአብሔር ስም ነው የሚባረከው። ለምሳሌ ውሃውን አቅርባችሁ ውሃውን ጸሎት ስታደርጉበት ምን ይሆናል? ጸበል ይሆናል። ማንኛውም ነገር ስመ እግዚአብሔር የተጠራበት ሁሉ ምን ይሆናል? የተባረከ ይሆናል። ይሄንን መዳን ለምትፈልጉ ክርስቲያንም ሆናችሁም አልሆናችሁም፣ እኔ መዳን ለምትፈልጉ ነው ያስተላለፍኩት። ክርስቲያን ሆናችሁም አልሆናችሁም ይሄንን አድርጉ፣ ተጠቀሙ፣ ዳኑ ነው የምላችሁ። ከዛ በኋላ መንፈሱ ይጋለጣል፣ መንፈሱ ይያዛል። ስትደውሉ ይታሰርላችኋል፣ የሚሸኘው ይሸኝላችኋል። ይሄንን ብታደርጉ እጅግ በጣም የተሻለ ነው። መዳንም ከኛ ጋር ይሆናል፣ ጥበብም ከኛ ጋር ትሆናለች። የእግዚአብሔር ጥበብ፣ የእግዚአብሔር ጸጋ፣ የእግዚአብሔር ሞገስ፣ የእግዚአብሔር ሰላም፣ የእግዚአብሔር ቸርነት ከኛ ጋር ይሆናል። ምሕረቱን እናገኛለን፣ የምሕረቱ ተጠቃሚ እንሆናለን፣ ለሌሎችም ምስክርነት እንሆናለን። አምደው ቅዱስ ሚካኤል በያላችሁበት ጥላታችሁን አመድ ያድርግላችሁ፣ ሰላማችሁን ያብዛላችሁ። ምስክርነት ያላችሁ ሰዎች ማስተላለፍ ትችላላችሁ። እንደዚሁ ደግሞ ምስክርነት ድናችሁ ለምስክርነት የናፈቃችሁ የምትናፍቁ ለምስክርነት ያብቃችሁ። ሰላም እግዚአብሔር ይብዛላችሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። እግዚአብሔር ከሁላችን ጋር ይሁንልን።